ለቃሉ ክብር እንቆማለን። ሁላችሁም መጽሐፍ ቅዱሳችሁን የያዛችሁ ለእግዚአብሔር ቃል ክብር ተነሱና ቆሙ። ቃሉን ክፈቱ። እግዚአብሔር ዘመናችሁን ይባርክ። መዝሙረ ዳዊት ቶሎ ብለን እናወጣለን። 19 ቁጥር 12። እግዚአብሔር ይባርካችሁ። ሰማያት የእግዚአብሔር ክብር ይናገራሉ፣ የሰማይ ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀት ትናገራለች። ነገር የለም መናገርም የለም፣ ድምፃቸውም አይሰማም። ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ። በእነርሱ ውስጥ የፀሐይ ድንኳን አደረገ። እርሱም እንደ ሙሽራ ከእልፍኝ ይወጣል፣ እንደ አርበኛ በመንገዱ ለመሮጥ ደስ ይለዋል። አወጣጡ ከሰማይ ዳርቻ ነው፣ ዙረቱም እስከ ዳርቻ ነው። ከትኩሳቱም የሚሰወር የለም። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። ስጩና አሜን በሉ። የእግዚአብሔር ምስክር የታመነ ነው፣ ሕፃናት ጠቢባን ያደርጋል። ከቻላችሁ አሜን። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። ጮክ አሜን። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። በኃይል ጩኹና አሜን በሉ እስቲ። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል። ከማርና ከማር ወለላም ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። በጌታ ጩኹና አሜን በሉ እስቲ። ቁጥር 12ን በደንብ አድርጋችሁ እዩዋት። ስህተትን ማን ያስተውላታል? ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ። የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ። ቁጭ በሉ። አሜን። ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ። ዳዊት መጽሐፍ ቅዱስ ውስጥ ያለ የጌታ ባሪያ፣ በጣም እግዚአብሔር የረዳው፣ በድንቅ እግዚአብሔር የመከረው፣ በድንቅ እግዚአብሔር መንፈስ ቅዱስ ያስተማረው፣ በድንቅ ደግሞ እግዚአብሔር የተጠቀመበት፣ መላ ሰውነቱ እግዚአብሔርን የሚያስተምር ጸጋ የበዛለት የእግዚአብሔር ባሪያ ነው። በጣም ድንጉጥ፣ ኃጢአትም ሲሰራ ትዕቢተኛ ማይሆን፣ ኃጢአት ሰራ ሲባል እግዚአብሔርን ብቻ በድያለሁ የሚል ወቀሳውን ወደ ራሱ የሚመልስ ድንቅ እግዚአብሔር ሰው ነው። አዲስ ኪዳንም ተጽፎለታል። ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ ምን አደረገ ይላል? አንቀላፋ ይላል። ልባርካችሁ። ዘመንን የሚሰጥ፣ ዓመትን የሚሰጥ፣ ሌሊትን የሚያነጋ፣ ቀንን የሚያደርግ፣ ቀንን ማታ የሚያደርግ ምራቅ ወገን እግዚአብሔር ነውና እጃችሁ ዘርጉ። እግዚአብሔር በሰጠን ዘመን ሁላችንንም የእግዚአብሔር የልቡን ሐሳብ አገልግለን ዘመናችን ይለቅ። ጩኹና በደንብ አሜን በሉ ወዳጆች። ይህን መልእክት በየትኛውም ቦታ ሆናችሁ የምትሰሙ ቅዱሳን የአባቴ ልጆች፣ የእግዚአብሔር ሐሳብ እያገለገላችሁ፣ የእግዚአብሔር ሐሳብ እያገለገልን በኢየሱስም ዘመናችን ይለቅ። ጩኹና አሜን። ስለዚህ ይህን ሰው እንዲህ አለ፣ ስህተትን ማን ያስተውላል? ከተሰወረ ኃጢአት አንጻኝ። ወገኖቼ፣ ጌታ እግዚአብሔር እንዲፈትሸውና እንዲመረምረው ፍቃደኛ ሆኖ የሚገኝ ሰው የተባረከ ነው።
ጌታ እንዲፈትሸው፣ ጌታ እንዲመረምረው፣ እግዚአብሔር አምላኬ ሆይ ፈትሸኝ፣ እግዚአብሔር አምላኬ ሆይ መርምረኝ፣ ይጠቅመኛል፣ ይረባኛል፣ ካንተ ጋር ያስማማኛል፣ በሕይወት ያኖረኛል፣ ካንተ ጋር ያለኝ ህብረት ይባርክልኛል። እባክህ እግዚአብሔር ሆይ ካንተና እኔና አንተ የሚለያይ፣ የእኔና የአንተ ህብረት የሚለያይ፣ በእኔና በአንተ መካከል ጣልቃ ገብቶ ከአንተ ጋር የሚያጣላኝ ምንም አይነት እርም፣ ምንም አይነት በደል፣ ምንም አይነት መተላለፍ፣ ምንም አይነት ሸለፈት፣ ምንም አይነት አንተን የማያስከብር ነገር ምናልባት በእኔ ውስጥ ካለ ይሄን አይተህ ደግሞ ከእኔ እንዳትርቅ እባክህ እግዚአብሔር አምላክ ሆይ ምን በለኝ፣ መርምረኝ እና ፈትሸኝ። እንዲህ አይነት ልብ ወገኖቼ ያዘልቃል። እንዲህ አይነት ልብ እድሜን ያስረዝማል። እንዲህ አይነት ልብ ከእግዚአብሔር ጋር ረጅም ዘመን ያኖራል። ጌታ እግዚአብሔር እንዲፈትሸውና እንዲሰውረው ፍቃደኛ ሆኖ የሚገኝ ሰው የተባረከ ነው። ሁል ጊዜ የሰራዊት ጌታ እግዚአብሔር ወገኖቼ የሚሰራው በፍቃዳችን ነው። ፍቃዳችን ስንሰጥ ነው። ጌታም ኢየሱስ ከቃሉ አውድ ወጥቼም ሳወራ በጌቴሴማኒ እንዲህ አለ፣ አባት ሆይ ብትወድ እቺ ጽዋ ከኔ ትለፍ፣ ግን የኔ ፍቃድ አይሁን። ዳዊት እንደውም እንዲህ አለ፣ አቤቱ እግዚአብሔር ሆይ ፍቃድህን አስተምረኝ አለ። እጃችሁ ዘርጉ። በ2017 እኔ ለእኔም ለእናንተም ለአማኞች ለአብያተ ክርስቲያን ቅዱሳን ወንድሞቼ ይሄን መልእክት የምትከታተሉ አማኞች አንድ ነገር እመኛለሁ። የእግዚአብሔር ፍቃድ እግዚአብሔር ያስተምረን። በእግዚአብሔር ፍቃድ ውስጥ ወገኖቼ መኖር፣ በእግዚአብሔር ፍቃድ ውስጥ መግባት፣ በእግዚአብሔር ፍቃድ ውስጥ መውጣት፣ በእግዚአብሔር ፍቃድ ውስጥ መስራት፣ በእግዚአብሔር ፍቃድ ውስጥ መነገድ ድልን ያሰጣል፣ ክብርን ያሰጣል፣ ሞገስን ያሰጣል። ያለ እግዚአብሔር እኛ ማለት ነጠላዎች ነን። እግዚአብሔር ካልረዳን፣ እግዚአብሔር ካላቆመን፣ እግዚአብሔር ሞገስ ካልሰጠን፣ እግዚአብሔር ስኬት ካልሰጠን፣ እግዚአብሔር አብሮን ካልወጣ ምንም ነገር ማድረግ የማንችል ምስኪኖች ነን። ዳዊት ይህን ጠንቅቆ ያውቃል። አሜን። ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ። እንዲፈትሸውና እንደሚሆነው ፍቃደኛ ሆኖ የሚገኝ ሰው የተባረከ ነው። ወገኖቼ ፍቃዳችን ለእግዚአብሔር እንስጥ። ፈትሽ ቤቴ፣ ፈትሽ ሕይወቴ፣ ፈትሽ ትዳሬ፣ ፈትሽ ስራዬ፣ ፈትሽ አገልግሎቴ፣ ፈትሽ ቀና ቀሪው መንገዴ ፈትሽ። መጨንገፍ አልፈልግም፣ መኮላሸት አልፈልግም፣ መድረቅ አልፈልግም። ፈትሸኝ። እስቲ እጃችሁ ከፍ አድርጉ። በጣም ይቅርታ ጠይቃለሁ። እላይም ታች ያላችሁ ጩኹና እግዚአብሔር ሆይ በሉ እስቲ፣ መርምረኝ በሉት፣ ፈትሸኝ በሉት። መርምረኝ፣ ፈትሸኝ። ቆሻሻ ቤት ውስጥ እንዲከርም እንዲቀመጥ የሚፈልግ ሰው የለም። ቆሻሻ እቤት ውስጥ እንዲኖር አይፈልግም ማንም። ቆሻሻ እመኝታ ቤታችን ውስጥ እንዲኖር አንፈልግም። እኛ ለዚህ ለስጋችን ንጽህና እንወዳለን። እግዚአብሔር የምናመልከው አምላክ በጣም ንጹሕ አምላክ ነው። እንከን የሌለበት አምላክ ነው። ይህ ንጹሕ የምናመልከው አምላክ ቅዱስ እግዚአብሔር ወገኖቼ በንጹሕ ዕቃ ነው የሚቀመጠው። እስቲ እጃችሁ ዘርጉ ባካችሁ። ጩኹና እግዚአብሔር ሆይ በሉ ባካችሁ። መርምረኝ በሉ። ከተሰወረ ኃጢአት አንጻኝ በሉ። ጩኹና እግዚአብሔር ሆይ በሉ። በእኔ ላይ፣ በእኛ ላይ የምታየው ቆሻሻ በልጅህ በኢየሱስ ደም ይወገድ። ቆሻሻ በሽተኛ ያደርጋል። ቆሻሻ ነፃነት አይሰጥም። ዳዊት ይህን በደንብ ተረዳ። እባክህ መርምረኝ፣ እባክህ ፈትሸኛል። ወገኖች፣ ምክንያቱ በሕይወቱ እንቅፋት አይኖርበትም። በሕይወታችሁ እንቅፋት እንዳይኖር የምትፈልጉ ፈትሸኝ በሉት፣ አንጻኝ በሉት፣ መርምረኝ በሉት። ብዙ ጊዜ ሰዎች ወደ ሐኪም ቤት የሚሄዱት ህመም ሲጠናባቸው ስለሆነ የመዳን ዕድላቸው የመነመነ ይሆናል። በጣም ብዙ ሰዎች፣ እኔም ብዙ የማውቃቸው ሐኪሞች አውቃለሁ፣ ሲያወሩ ሰማሁ። በተለይ ብዙ ሰው የሚሞተው ታክሞም የማይድነው በጣም ተጎድቶ ነው የሚመጡ። በጣም ከተጎዱ በኋላ፣ ሰውነታቸው በበሽታ ካለቀ በኋላ፣ ቢያንስ 90% በሽታ ካደቀቃቸው በኋላ ሰዎች ወደ ሕክምና ይሄዳሉ። እንደኛ ሰዎች ለማዳን በጣም ከባድ ነው። በሽታ ሳይበረታባቸው ራሳቸው እግዚአብሔር ረድቷቸው በየጊዜ check የሚያደርጉ ሰዎች እድሜያቸው ይረዝማል፣ ከወጪ ይድናሉ፣ ከኪሳራ ይድናሉ። በመንፈሳዊ ዓለም እግዚአብሔር አምላክ መጥቶ በመንፈሱ አማካኝነት፣ በቃሉ አማካኝነት ካልመረመረን፣ ካልፈተሸን፣ በእኔ ውስጥ ያለ በሽታ፣ መንፈሳዊ በሽታ ወገኖቼ ያከሳኛል። መንፈሳዊ በሽታ ያደርቀኛል። መንፈሳዊ በሽታ ከእግዚአብሔር ህብረት ያርቀኛል። መንፈሳዊ በሽታ የእግዚአብሔር ቃል እንዳልወድ ያደርገኛል። መንፈሳዊ በሽታ ጾም ጸሎት እንዳልጸልይ ያደርገኛል። መንፈሳዊ በሽታ ሰው እንዳልወድ ያደርገኛል። ስለዚህ ዳዊት እንዲህ አለ፣ ስህተትን ማን ያስተውላል? ከተሰወረ ኃጢአት አንጻኝ፣ ፈትሸኝ፣ ፈትሸኝ። ወዳጆቼ ባካችሁ ጌታ ዛሬ ይናገረናል። ጆሮ ያለው ይስማ። ህመም ሲጠናባቸው ስለሆነ የመዳን ዕድላቸው የመነመነ ይሆናል። ምክንያቱም ህመሙ ጠንቶባቸዋልና። መንፈሳዊ ህመም ከጠናባችሁ፣ መንፈሳዊ ህይወት ህመም ከታመማችሁ ትጎዳላችሁ። መንፈሳዊ ህመም ከታመማችሁ መጨረሻችሁ አያምርም። መንፈሳዊ ህይወታችሁ ከታመመ፣ መንፈሳዊ ህይወታችሁ ከታመመ የእግዚአብሔር ቃልን አትወዱ። መንፈሳዊ ህይወታችሁ ከታመመ ወንጌል መስበክ አትወዱ። መንፈሳዊ ህይወታችሁ ከታመመ ቤተ ክርስቲያን መምጣት አትወዱ። መንፈሳዊ ህይወታችሁ ከታመመ ራሳችሁን አትወዱ። በ2017 መንፈሳዊ ህይወታችሁ እንዳይታመም ራሳችሁን አስፈትሹ። ራሳችንን እናስፈትሽ። ባካችሁ አሜን በሉ። ነገር ግን ለህመማቸው ማልደው መፍትሄ የሚፈልጉ ሁሉ ከጉዳት ይተርፋሉ። ከብዙ ጉዳት የሚተርፉ ሰዎች፣ ለስጋቸው መፍትሄ የሚፈልጉ ሰዎች፣ ሳይጠቁ የሚታከሙ ሰዎች፣ በጊዜው በሰዓቱ ራሳቸውን የሚጠብቁ ሰዎች፣ ምግባቸውን አስተካክለው የሚበሉ ሰዎች፣ ስፖርት የሚሰሩ ሰዎች፣ የማይታወኩ ሰዎች፣ ራሳቸውን የማያጨናንቁ ሰዎች እድሜያቸው ረጅም ይሆናል። በመንፈሳዊ ዓለምም ለመንፈሳዊ ሕይወታቸው የሚጨነቁ ሰዎች፣ ውስጣቸውን የሚያስፈትሹ ሰዎች፣ ውስጣቸውን ወገኖች እንዲፈተሽ ፍቃዳቸውን ለእግዚአብሔር የሚሰጡ ሰዎች እየበረቱ ይሄዳሉ፣ እየጠነከሩ ይሄዳሉ፣ እየጾሙ ይሄዳሉ፣ እያገለገሉ ይሄዳሉ፣ የመናፍስት ዓለም እየወጉ ይሄዳሉ። ለአገር በረከት እየሄዱ፣ ለትውልድ በረከት እየሄዱ፣ ለቤተ ክርስቲያን በረከት እየሆኑ ይሄዳሉ። እጃችሁ ዘርጉኝ። ማስካንታ ላባሃዲጋንታ በ2017 መንፈሳዊ ሕይወታችሁ በኢየሱስ ስም የሚያጠነክር የንጽህና መንፈስ ይግባባችሁ። ትጩና አሜን በሉ እስቲ። መንፈሳዊ ሕይወታቸው የጠነከረ ሰዎች፣ መንፈሳዊ ሕይወታቸው ያጠነከሩ ሰዎች በጾም ጸሎት፣ ቃሉን በማንበብ፣ እንደ እግዚአብሔር ቃል በመውጣት፣ እንደ እግዚአብሔር ቃል በማውራት፣ እንደ እግዚአብሔር ቃል በማሰብ የሚመላለሱ ሰዎች፣ እነኛ ሰዎች ከእግዚአብሔር ጋር ህብረታቸው የጠነከረ ይሆናል። እነኛ ሰዎች ከእግዚአብሔር ጋር ማውራት ይጀምራሉ። ከእግዚአብሔር ጋር መናገር ይጀምራሉ። እባካችሁ ስለ ጌታ ክብር አምጡ። ሃሌሉያ። መንፈሳዊ ሕይወታችሁ በዚህ ዘመን ከጉዳት አትርፉ። ወገኖች፣ ሁሉ ነገር ከስሩ ካልተቆረጠና ወገኖቼ ገደብ ካበጀል መራራ ፍሬ ማፍራት ወገኖቼ መመረዙ የማይቀር ነው። ተሎ ተብሎ ገደብ በህይወታችሁ ላይ ካላረጋችሁ፣ መስመር ካላሰመራችሁ ለመንፈሳዊ ህይወታችሁ መራራ ነገር ወገኖቼ ማፍረታችሁ አይቀርም። መድከማችሁ አይቀርም። መዛላችሁ አይቀርም። በእግዚአብሔር ላይ ማመጻችሁ አይቀርም። መታዘዝ ማቆማችሁ አይቀርም። ከእግዚአብሔር ቤት መራቃችሁ አይቀርም። ሰው መጥላታችሁ አይቀርም። የእግዚአብሔር አጀንዳ መጣላችሁ አይቀርም። ድሮ የነበራችሁ ትኩስ ህይወት መቀዝቀዙ አይቀርም፣ አይቀርም። ዛሬ እግዚአብሔር እንዲህ ይላል፣ ልፈትሽ ይላል። እጃችሁ ዘርጉ። ልፈትሽ፣ ልበርብር ይላል። ጩና እግዚአብሔር ሆይ በሉ እስቲ፣ ፈትሸኝ በሉ። እርሜን ተው በሉ፣ እርሜን በደሌን አውጣው በሉት። መራራ ፍሬ ማፍራቱና መመረዙ የማይቀር፣ ቅንነታችሁ እንዳይመረዝ፣ ለእግዚአብሔር ያላችሁ ፍቅር እንዳይመረዝ፣ ለወንጌል ያላችሁ ፍቅር እንዳይመረዝ፣ ለቤተ ክርስቲያን ያላችሁ ፍቅር እንዳይመረዝ፣ ለሰዎች ያላችሁ ፍቅር እንዳይመረዝ ውስጣችሁ ክፈቱ። ራስን ነገሮችን ሳያወሳስቡ በእግዚአብሔር ፊት ማስመር ወይም ንስሐ መግባት ወገኖቼ ህይወትን ያለመልማል፣ ያተርፋል። ባካችሁ አሜን በሉ። ለምሳሌ መኪና የምትነዱ ሰዎች መንገድ ላይ የተሰመረውን ነጭ መስመር እንዴት ጥሩ መሰላችሁ! ያ ነጭ መስመር ባይኖር በጣም ብዙ ሰዎች በግጭት ያልቃሉ። ሁሉም ሰው የዛ የነጭ መስመር እውቀት ስላለው በግራ የሚሄደው ቀጥታ ይሄዳል፣ በቀኝ የሚሄደው ቀጥታ ይሄዳል። ሰፊ አስፋልት ሆኖ መስመር ባይወጣ መዓት አደጋ ይሆናል። በሕይወታችሁ ላይ መስመር አስምሩ። ከጓደኞች ጋር ያላችሁ ህብረት መስመር አስምሩ። ከትዳራችሁ ጋር ያለ ህብረት መስመር አስምሩ። ከቤተ ክርስቲያን ጋር ያላችሁም ህብረት መስመር አስምሩ። ከእግዚአብሔር ጋር ያላችሁ ህብረት መስመር አስምሩ። ከአገር ጋር ያላችሁ ህብረት መስመር አስምሩ። ከፖለቲካ ጋር ያላችሁ ህብረት መስመር አስምሩ። በመስመር ከሄዳችሁ አትጎዱም። ራሳችሁን ታተርፋላችሁ፣ ቤተሰባችሁን ታተርፋላችሁ።
እጃችሁ ዘርጉ ባካችሁ።
ከመስመር የሚያስወጣን እባብ ዛሬ ስራው የፈረሰ ይሁን።
እስቲ መለምለም የምትፈልጉ፣ መለምለም የምትፈልጉ፣ መትረፍ የምትፈልጉ፣ ስለዚህ ከተሰወረ ኃጢአት ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ በለው። ንስሐ ከሞት ያድናል። እስቲ ክብር አምጡ። ሌላው ከጌታም ጋር ጤናማ ግንኙነት እንዲኖረን መንገድ ይከፍታል። ከጌታ ጋር ጤነኛ ግንኙነት እንዲኖራችሁ የምትፈልጉ እስቲ ባላችሁበት ሁሉ እጃችሁን አሳዩኝ። መንገድ የሚከፍተው እንደኔ ብዙ በማውራት አይደለም፣ በመስበክ አይደለም። መንገድ የሚከፍተው ንስሐ በመግባት ነው። ከጌታ ጋር ምን ጤነኛ ግንኙነት፣ ከጌታ ጋር የተስተካከለ worship፣ የተስተካከለ ህብረት።
ብዙዎቻችን የተጎዳነው፣ በዚህ ዘመን ያለን አማኞች የተጎዳነው፣ በብዙ ልባችን የተሰበረው፣ መክፈል የሌለብን ዋጋ የምንከፍለው እርግጠኛ ሆኜ እናገራለሁ። ከጌታ ጋራ፣ ከጌታ ጋራ፣ ከቃሉ ጋራ፣ ከሐሳቡ ጋራ፣ ከመንገዱ ጋራ
ህብረት ትተናል።
ከዛ የተነሳ ፍሬያችን ብዙ አይደለም። ክብደታችን ብዙ አይደለም። ሞገሳችን ብዙ አይደለም። መሰማታችን ብዙ አይደለም። ከጌታ ጋር ህብረቱ የተስተካከለ ሰው አይዋሽም፣ አይዘሙትም፣ አይሰርቅም፣ ዘረኛ አይሆንም። ከጌታ ጋር ያላችሁ ህብረት ሲበላሽ ዘረኛ ትሆናላችሁ፣ ምቀኛ ትሆናላችሁ፣ ተንኮለኛ ትሆናላችሁ፣ ስጋውያን ትሆናላችሁ።
የጌታን መንገድ ሳይሆን የምትመርጡት የራሳችሁን መንገድ ትመርጣላችሁ። የሚሻለው የሚበጀው የኢየሱስ መንገድ ነው። እስቲ አስማሙ፣ እስቲ ክብር አምጡ እስቲ። በደንብ ክብር አምጡ እስቲ። 2017 በእውነት ለእኔም ለእናንተም ለባለቤቴም ለልጆቼም ወገኖቼ ለአማኝ ሁሉ የምመኘው ከጌታ ጋር ያለው ህብረት እግዚአብሔር ይፈውስልን። እስቲ እጃችሁ ከፍ አድርጉ። እስቲ ጩኹና ሶስት ጊዜ እግዚአብሔር ሆይ በሉ እስቲ። ካንተ ጋራ በሉ ያለን በሉ እስቲ ህብረት ይፈወስ በሉ እስቲ። እግዚአብሔር ሆይ በሉ እስቲ። ካንተ ጋራ ያለን ህብረት ይፈወስ። ከእግዚአብሔር ጋራ ያለን ህብረት ከተፈወሰ መጸለይ አይከብድም፣
ማገልገል አይከብድም።
ስለዚህ ወገኖቼ ለመግባባት ማንነት ወይም ማቅማማት የለብንም። ለመገንባት፣ መገንባት የምትፈልጉ እስቲ መንፈሳዊ ህይወታችሁ እንዲገነባ የምትፈልጉ እስቲ የቤታችሁ መንፈሳዊ ህይወት፣ የቤተ ክርስቲያን መንፈሳዊ ህይወት፣
የተለያዩ ጓደኞቻችሁ መንፈሳዊ ህይወት፣ የትዳራችሁ መንፈሳዊ ህይወት፣ የልጆቻችሁ መንፈሳዊ ህይወት እንዲገነባ የምትፈልጉ እስቲ ስለዚህ ማቅማማት የለባችሁ። ካሁኑኑ እርምጃ ውሰዱ። ወገኖቼ፣ ንስሐ ስንገባ ያለ የተዛባ አመለካከት ሁሉ ይለወጣል። ንስሐ ስንገባ ጌታ እግዚአብሔር ሰማይ በላያችን ላይ ይከፍታል። እስቲ እጃችሁ ዘርጉ እባካችሁ፣ በጣም ይቅርታ አድርጉልኝ። ጩኹና እግዚአብሔር ሆይ በሉ እስቲ። ሰማይ በላዬ ላይ ይከፈት። ንስሐ ስንገባ ሰማይ በላያችን ላይ ይከፈታል። ሰማይ እስካልተከፈተ በላያችን ላይ፣ በቤታችን ላይ፣ በቤተ ክርስቲያን ላይ ሰማይ እስካልተከፈተ ትክክለኛ የእግዚአብሔር ድምፅ አይመጣም። ትክክለኛ የእግዚአብሔር ድምፅ፣ ትክክለኛ የመንፈስ ቅዱስ ድምፅ፣ ትክክለኛ የእግዚአብሔር ቃል ለምድር፣ ለቤተ ክርስቲያን፣ ለግለሰብ፣ ለአገር፣ ለመንግስት፣ ለትውልድ፣ ለልማት፣ ለሕዝብ ቃል የሚመጣው፣ ድምፅ የሚመጣው ሰማይ ሲከፈት ነው።
ኢየሱስ እንዲህ አለ፣ ሰማይ ተከፍቶ አየሁ አለ። እጃችሁ ዘርጉ። ራስኪምቦርዳኒ ጋንታ መንፈስ ቅዱስ በርግብ አምሳል መጣና አይቀመጥም። እጃችሁ ዘርጉ። በ2017 ብቻ አልለምንም፣ አልጠይቅም። አባቴ እንደሚሰማኝ አምናለሁ። ይህ ድምፅ፣ ይህ ቃል የምትሰሙ ሁሉ፣ በቅንነት የምትሰሙ ሁሉ ሰማይ በላያችሁ ላይ፣ በቤታችሁ ላይ፣ በጓዳችሁ ላይ፣ በስራችሁ ላይ፣ በቤተ ክርስቲያን በላያችሁ ላይ ሰማይ ይከፈት። ጩኹና አሜን። ሰማይ ይከፈት። ስትጸልዩ ሰማይ ላያችሁ ላይ ይከፈት። ሰማይ በቤታችሁ ላይ ይበርገድ።
እጃችሁ ከፍ አድርጉ።
ጩኹና እግዚአብሔር ሆይ በሉ እስቲ። ሰማይ በሉ እስቲ። በላዬ ላይ
ይከፈት። ንስሐ ስንገባ የበረከት ዝናብ ይዘንብልናል። ጩኹና አሜን በሉ እስቲ። ኢሳይያስ 30 አውጡ። ኢሳይያስ 30። ንስሐ ስንገባ የበረከት ዝናብ ይዘንብልናል። የበረከት ዝናብ በላያችሁ ላይ ይዝነብ፣ በሕይወታችሁ ላይ ይዝነብ። አሜን ለምትሉ ይሁን፣ ይዝነብ። በምድርም ለተዘራው ዘር፣ በምድርም ለተዘራው ዘርህ ዝናብ ይሰጣል፣ ከምድርም ፍሬ የሚወጣ እንጀራ ወፍራምና ብዙ ይሆናል። ቶሎ ብላችሁ እጃችሁ ዘርጉልኝ። ጃናሞሲያ ሼሌበጌሳ ራስኬም ባህዲያ። በምድርም ለተዘራው ዘርህ ዝናብ ይሰጣል። እጃችሁን ዘርጉልኝ። በ2017 በምትሰሩት ስራ ላይ የመንፈስ ቅዱስ ዝናብ ይዝነብ። አረ ይዝነብ። የሚያለመልም፣ ፍሬያማ የሚያደርግ፣ ስር እንድንሰድ የሚያደርግ የቃሉ ዝናብ፣ የጸሎት ዝናብ፣ የመንፈስ ቅዱስ ሙላት ዝናብ፣ የቅድስና ዝናብ፣ የቅንነት ዝናብ፣ የሰላም ዝናብ፣ የትዕግስት ዝናብ በቤታችሁ ላይ፣ በትዳራችሁ ላይ፣ በስራችሁ ላይ፣ በኑሯችሁ ላይ እኔ ጸልያለሁ። የምታምኑ አሜን በሉ። ይዝነብ።
ዝናብ እስከሌለ ተክል አይኖርም። ዝናብ እስከሌለ ዛፍ አይኖርም። ሕይወታችሁ በበረሃ እንዳይመታ፣ ሕይወታችሁ በድርቀት እንዳይመታ ዝናብ ወሳኝ ነው። ዝናብ ይሰጣል፣ ከምድርም ፍሬ የሚወጣ እንጀራ ወፍራምና ብዙ
ይሆናል። እሺ ጌታዬ፣ እስቲ እጃችሁን አድርጉ። ይህ መልእክት የምትሰሙ እንዴት እንደሆነ አላውቅም። መንፈስ ቅዱስ በልቤ ይናገረኛል። አሴር እንጀራው ወፍራም ነው። ብዙዎቻችሁ በ2017 እንጀራችሁ ወፍራም ይሆናል። ጩኹና አሜን በሉ። እንጀራችሁ ወፍራም ይሆናል። ቅባታችሁ ወፍራም ይሆናል። ሰላማችሁ ወፍራም ይሆናል። ነገራችሁ እግዚአብሔር በወፍረ ይባርካል።
አጨብጭቡ ያመነ ሰው። መርምረኝ። ትዝ ይላችኋል። ንጉሥ ዳዊት ራሱን በአምላኩ ፊት አቅርቦ ለአምላክ ያለው ታማኝነት እንዲፈተሽ ለማድረግ ሸክም አልሆነበትም። ራሳችሁ በእግዚአብሔር ፊት ለማቅረብ ፈትሸኝ ለማድረግ ራሳችሁ ሸክም አይሆንባችሁ። ራሳችሁ አትቆልሉ፣ እኔ አትበሉ። ይጎዳችኋል፣ እድሜያችሁን ያሳጥረዋል፣ ከእግዚአብሔር ጋር ያላችሁ ህብረት ያበላሸዋል። በእግዚአብሔር ፊት እኔ አይባልም። በእግዚአብሔር ፊት እንደ ዳዊት መውደቅ ብቻ ነው የሚያስፈልገው። እውነቱ እንቅጭ አድርጎ የሚያወራ የእግዚአብሔር ቃል ብቻ ነው። በየትኛውም አቅጣጫ ቁጭ ብላችሁ ራሳችሁ እንደ ተራራ የኮለላችሁ፣ በእርምና በአመፅ መንገድ ውስጥ ያላችሁ ልባችሁ ክፈቱና ፈትሸኝ በሉት፣ ቆሻሻውን አውጣው በሉት። እግዚአብሔር ከእናንተ ጋር ህብረት ያደርግ። መዝሙረ ዳዊት 17 አውጡ፣ ተሎ በሉ። እግዚአብሔር ይባርካችሁ። ኦ እንዴት ደስ ይላል! መዝሙረ ዳዊት 17 ቁጥር 3 እንዲህ ይላል፣ ልቤ ፈተንኸው፣ በሌሊትም ጎበኘኸኝ፣ ፈተንኸኝ፣ ምንም አላገኘህብኝም። ልቤ እሺ ፈተንኸው፣ በሌሊትም ጎበኘኸኝ፣ ፈተንኸኝ፣ ምንም አላገኘህብኝም። ደስ አይልም ዳዊት? በዚህ በረከት ይባርከን ወገኖቼ። አንዳንዴ ደስ ይላል ነፍስንና መንፈስን በመመርመር አምላክ ፊት ቀርቦ ራስን ማስመርመር። እባካችሁ ቤተ ክርስቲያን ትጠቀሚያለሽ። በክርስቶስ አምናችሁ የዳናችሁ፣ በተለያየ ስፍራ እግዚአብሔር የረዳችሁ፣ ጌታ የሚጠቀምባችሁ ነቢያቶች፣ ሐዋርያቶች፣ መጋቢዎች፣ ወንጌላውያን፣ ዘማሪዎች፣ በእግዚአብሔር ቤት ውስጥ የምታገለግሉ ካህናቶች፣ የምድር ገዢዎች፣ የምድር መሪዎች፣ ጠቅላይ ሚኒስቴሮች፣ ከንቲባዎች፣ ፖሊሶች፣ የምድር አዛዦች ትጠቀማላችሁ። ራሳችሁን በእግዚአብሔር ፊት አስመርምሩ። ራሳችን በእግዚአብሔር ፊት እናስመርምር። ስህተታችን በትክክል ሳይዋሽ
ሊናገር የሚችል እግዚአብሔር ብቻ ነው። አቤቱ ከተሰወረ ኃጢአት አንጻኝ። ስህተትን ማን ያስተውላል? እባካችሁ አማኝ፣ እባካችሁ ዝቅ ብዬ ልለምናችሁ፣ በዚህ በቀረው ዘመናችን፣ በዚህ ባለቀ ዘመን የእግዚአብሔርን የልቡን ሐሳብ አገልግለን ዘመናችን እንዲያልቅ፣ ይሄ የወደቀ ዓለም እንዳይጥለን፣ እንቅፋት እንዳይሆንብን፣ መንገድ ላይ እንዳያስቀረን እባካችሁ እግዚአብሔር እንዲህ ይላል፣ ልፈትሽ ይላል። በአምላክ ፊት ቀርበው አለማስመርመር መንፈሳዊ ኃይልን ያጠፋል። ዞር በሉና ያዙት እስቲ እንዲህ በሉ። አሁን በአምላክ ፊት በሉ እስቲ፣ ቀርበው በሉ እስቲ፣ አለማስመርመር
መንፈሳዊ ኃይልን ያጠፋል።
መንፈሳዊ ኃይል እንዲኖራችሁ የምትፈልጉ አውርቱ።
ሶምሶን ከአምላኩ ጋር ጤናማ ህብረት በነበረው ጊዜ
ወገኖች፣ የጌታ መንፈስ በእርሱ ላይ በኃይል ወረደ።
በአምላኩ ፊት ቀርቦ አለማስመርመር መንፈሳዊ ኃይል ያስመታል። መንፈሳዊ ኃይላችን እንዳይመታ፣ መንፈሳዊ አቅማችን እንዳይመታ፣ መንፈሳዊ ጉልበታችን እንዳይመታ፣ የጠላታችን የዲያብሎስ መጫወቻ እንዳንሆን
በእግዚአብሔር ፊት እናስመርምር። ሳምሶን ከአምላኩ ጋር ጤናማ ህብረት በነበረው ጊዜ ወገኖች፣ የጌታ መንፈስ በእርሱ በላዩ ላይ በኃይል ወረደ። እጃችሁ ዘርጉ እስቲ። ግድ የላችሁም። እቺ ሰዓት ትኩረታችሁ እግዚአብሔር ቃል አድርጉት። የምትጠቀሙት በዚህ ነው። ዛሬ ሻምባርዳንያ ሳትሻገሩ ባካችሁ አሜን በሉ ወዳጆች። ቀሪው ዘመናችሁ ያሉ የመንፈሳዊ ነገራችሁ ጠላቶች፣ የስጋዊ ነገራችሁ ጠላቶች የምትወቅጡበት መንፈሳዊ ኃይላችሁ ዛሬ በሰባት እጥፍ ይመልሰው። እስቲ አሜን በሉ፣ ይመልሰው።
በዚያን ጊዜ የሕዝቡን ጠላቶች ምን አደረገ ይላል መጽሐፍ ቅዱስ? ተበቀለ ይላል። መሳፍንት 14 ቁጥር 6ን እዩት። መንፈሳዊ ኃይሉ በተመለሰ ጊዜ፣ አቅም ባገኘ ጊዜ፣ ንስሐ በገባ ጊዜ፣ ጸጉሩ ባቆጠቆጠ ጊዜ፣ ባካችሁ አሜን በሉ ወዳጆች፣ እጃችሁ ከፍ አድርጉልኝ። ራስኬምባራ ዲጋሳ። ዛሬ ከዚህ ከምትሰሙት ቅዱስ ቃል የተነሳ የብዙዎቻችሁ መንፈሳዊ ጸጋ ስጦታ ማቆጥቆጥ ይጀምራል። እስቲ አሜን በሉ፣ ይጀምራል። በተላጨ ጊዜ፣ በደሊላ ስር በወደቀ ጊዜ፣ ኃይል በተወሰደበት ጊዜ፣ አቅም በተወሰደበት ጊዜ ጠላቶቹ መጡና ዓይኑን አወጡት። ኃይሉ በተመለሰ ጊዜ፣ ጉልበቱ በተመለሰ ጊዜ፣ አቤቱ እግዚአብሔር ሆይ አንድ ጊዜ አስበኝ ባለ ጊዜ፣ በታሰበ ጊዜ፣ ጸጉር ባቆጠቆጠ ጊዜ፣ ሻምባራ ማነው እጅ የሚመልስ? አሜን። ሰማራ ሀዲጋስ ካንታራ ሀዲጋንታ ሼሌቤጌሳ። እግዚአብሔር ምስክሬ ነው። ዛሬ የብዙዎቻችሁ የጸጋ ስጦታ በሰባት እጥፍ እግዚአብሔር ይመልሰዋል። ያመነ ሰው አሜን ይበል። ይመልሰዋል። ኃይላችሁ ይመለሳል። ጉልበታችሁ ይመለሳል። አቅማችሁ ይመለሳል። አቅምሽ ይመለሳል። ቅድስናሽ ይመለሳል። የወንጌል ፍቅራችሁ ይመለሳል። እግዚአብሔር ሆይ አንድ ጊዜ፣ አንድ ጊዜ አስበኝ። ኃይል ተወስዶብኝ በኃጢአት ምክንያት፣ በበደሌ ምክንያት የሰጠኝ ኃይል ተወስዶብኛል። እርሱ ብቻ አይደለም፣ ዓይኔ ወጥተዋል። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ አንድ ጊዜ አስበኝ። እስቲ እጃችሁ ከፍ አድርጉ። አንድ ጊዜ የምድሬ አብያተ ክርስቲያን እግዚአብሔር ያስባት። እስቲ ጩኹና እግዚአብሔር ሆይ በሉ እስቲ። አንድ ጊዜ በሉ እስቲ አስበን። 2017 ከእግዚአብሔር ዘንድ የመታሰብ ዓመት ይሆንላችኋል። እስቲ ክብር ለእግዚአብሔር አምጡ። ደጉ እግዚአብሔር፣ ቸሩ እግዚአብሔር፣ ቀኑ እግዚአብሔር፣ ፍቅሩ እግዚአብሔር መጣለት ለሳምሶን። ኧረ እጃችሁ ዘርጉ ባካችሁ፣ በኢየሱስ ስም ከዚህ ሳትወጡ እግዚአብሔር ይምጣላችሁ። አስበኝ አልከኝ? አዎ አልኩ። ቃለና ጸጉሩ ማቆጥቆጥ ጀመረ። ጸጉሩ ቢያቆጠቁጥ
ያ የነበረ ኃይል አይመለስም። እኔ አላቅም፣ ከቃል ወጥቼ ነው ማወራው። መንፈስ ቅዱስ ይናገረኛል። የተለያየ መንፈሳዊ ኃይል የተወሰደባችሁ ይሄን መልእክት በአንድም በሌላም የምታዩ፣ የማገለግለው እግዚአብሔር ፊት ነው የምነግራችሁ። ያ ኃይል፣ ያ የምታውቁት ኃይል ዛሬ ተመለሰ ይለኛል ጌታ። ስለ ጌታ ክብር አምጣ። ሃሌሉያ።
ከዛ በኋላ አንድ ብላቴና እግዚአብሔር ሰጠውና፣ አንተ ብላቴና፣ አቤት፣ መሰሰውን አለኝ፣ አስይዘኝ አለው። ባካችሁ አሜን በሉስ። መሰሰውን ያዘ። የፍልስጤማውያን ነገስታቶች እዛ ቤት ነበሩ። መሰሰውን ይላል መጽሐፍ ቅዱስ ነቀነቀው ይላል። ጠላትን ማውደም ጀመረ። እጃችሁ ዘርጓ። 2017 ያመነ ይመን፣ ያላመነ የራሱ ጉዳይ። መልእክት ነው። እግዚአብሔር ይናገረኛል። እጃችሁ ዘርጋችሁ ስሙኝ። በእውነት በድፍረት ነው የምናገረው፣ እግዚአብሔር ስለሚያወራኝ። ብዙዎቻችሁ የተበቀላችሁ ጠላት መበቀል ትጀምራላችሁ።
ያሳደዳችሁ ጠላት ማሳደድ ትጀምራላችሁ። የተበቀላችሁ መበቀል ትጀምራላችሁ። ያሳደዳችሁ ማሳደድ ትጀምራላችሁ። ጤናችሁን ያሳደደ፣ ሕይወታችሁን ያሳደደ፣ ቅድስናችሁን ያሳደደ ሻንታላባጋንታ በስም በአድራሻችሁ እየወጣ የጎዳችሁ ጠላት እግዚአብሔር ምስክሬ ነው። 2017 እግዚአብሔር በእናንተ ሆኖ ይበቀላል።
የእሱም ጠላቶች የህዝቡም ጠላቶች ሳምሶን ምን አረጋቸው? ተበቀላቸው። እኔ አላቅም፣ 2017 እግዚአብሔርም እናንተንም የእግዚአብሔርም ጠላቶች የሰውም ጠላቶች እግዚአብሔር በእናንተ ይበቀላል።
ኧረ አሜን አሜን ይበል፣ ይበቀላል። እኔ አላውቅም። 2017 በብዙዎቻችሁ እግዚአብሔር ስራ መስራት ይጀምራል። በእጃችሁ መጠቀም ይጀምራል። በጸሎታችሁ መጠቀም ይጀምራል። በመድረካችሁ መጠቀም ይጀምራል። በድምፃችሁ መጠቀም ይጀምራል። ውይ በጌታ አሜን በሉ። አሜን።
ሳምሶን ከዛ በኋላ ለበረከት አይሆንላችሁ። በክርስትና ዓለም ትልቁ በረከት ለሌሎች በረከት መሆን ነው። መሳፍንት 14ን ቤታችሁ አንብቡት፣ ቁጥር 19። ሌላ ወገኖች፣ ነገር ግን ኃጢአት ወደ ህይወቱ ከገባ በኋላ ኃይሉ ከእርሱ ምን አረገ? ሄደ። ኃጢአት ኃይል ይወስዳል። ኃጢአት አቅም ይወስዳል። ኃጢአት ደስታ ይወስዳል። ኃጢአት ከእግዚአብሔር ጋር ያለን ህብረት ይወስዳል። ኃጢአት መልካም እንቅልፍ ይወስዳል። ኃጢአት ስራ ይወስዳል። ኃጢአት ትዳር ይወስዳል። ኃጢአት ልጆች ይወስዳል። ኃጢአት መርዝ ነው። እንደ ኃጢአት የሚጎዳ ነገር የለም። ኃጢአት ወደ ህይወታችን እንዳይገባ አቤቱ እግዚአብሔር ሆይ ከተሰወረ ኃጢአት ምን በለኝ? እጃችሁ ከፍ አድርጉት። እግዚአብሔር፣ አቤቱ እግዚአብሔር ሆይ በሉ። ከተሰወረ ኃጢአት ጮክ በሉና አንጻኝ በሏ። ኃይሉ ከእርሱ መሄድ ብቻ ሳይሆን የጌታ ኃይል ከእርሱ መለየቱ እንኳን አለማወቅ የሚያሳዝን ነገር ነው።
ይሄ ታላቅ የእግዚአብሔር ባሪያ።
ታውቃላችሁ፣ ኃጢአት በእኔ ላይ ሲነግስ የጌታ ነገር ከእኔ ላይ ሲወሰድ ራሱ አላውቅም። ኃጢአት እውር ያደርጋል። ኃጢአት ማለት ክፉ ሌባ ነው። ማይራራ ሌባ ነው።
አላወቀም። ያ ኃይል ትውልድን የሚታደግበት የነበረ ኃይል፣ ያ ታምራት ሲገልጥበት የነበረ ኃይል ተጎዳ። እንዴት ከባድ ነው!
እግዚአብሔር ከእርሱ እንደተለየው አላወቀም ይላል። መሳፍንት 16:20። ትልቅ በሽታ እግዚአብሔር ከኛ ሲርቅ አለማወቅ ነው። ዞር በሉና ጮክ በሉና ትልቅ በሽታ በሉ። እግዚአብሔር ከኛ ሲሄድ አለማወቅ ነው። ይህ የብዙዎች ችግር ነው። ይህ የኔም የእናንተም ችግር ነው። እዚህ ችግር ውስጥ እንዳንቀር፣ በቀጣይ ዘመናችን ለእግዚአብሔር ክብር እንድንኖር እባካችሁ አቤቱ መርምረኝ፣ ከተሰወረ ኃጢአት አንጻኝ። ቶሎ ልበል ጨርስላችሁ። ኃይላችን ተወስዶ ባዶ ከመሆን አደጋ ጌታ ያድነን። እላይም እታችም እጃችሁ ከፍ አድርጉ። እግዚአብሔር ይባርካችሁ። ይሄ ወገኖቼ አስተውሉ እባካችሁ። ዝቅ ብዬ ልለምን። እግዚአብሔር እያወራ ነው። ጩኹና እግዚአብሔር ሆይ በሉ። በኃይል እግዚአብሔር ሆይ፣ ኃይላችን ተወስዶ ባዶ ከመሆን አደጋ ጌታ ሆይ አድነን።
ስለዚህ መንፈሳዊ ኃይል ምን ያጠፋል? ሶስት ነገር ልበላችሁና ልጨርስ። ዞር በሉና ያዙትና ወንድማችሁ እህታችሁ መንፈሳዊ ኃይል በሉት እስቲ። ምን በሉት? ያጠፋል። አንደኛ የኃጢአት መግባት። ኃጢአት ሲገባ አይመልሰውም። በቃ ከልካይ የለውም፣ አጥር የለውም።
ኃይል ሲኖር ነው ኃጢአት መግባት የማይችለው። ሳምስ ማነው? ይቅርታ፣ ዮሴፍ ኃይል ስለነበረው ነው። የጽድቅ ኃይል፣ የጽድቅ ጉልበት፣ የጽድቅ አቅም ስለነበረው ነው ኃጢአት
ዮሴፍ ውስጥ መግባት ያልቻለው። ኃጢአት መግባት። መንፈሳዊ ኃይል ምን ያጠፋል? የኃጢአት መግባት። ኃጢአት ወደ ቤት፣ ኃጢአት ወደ ትዳር፣ ኃጢአት ወደ ልጆች፣ ኃጢአት ወደ ህይወት ሲገባ በቃ ይቀመጥ ይባላል። ኃጢአት፣ መጠጥ፣ ውስኪ፣ ዝሙት፣ ውሸት፣ ዳንስ፣ ዘፈን፣ የእግዚአብሔር ኃይል ከኔ ከወጣ እነኚህ ሁሉ እኔ ጋር ቢመጡ ምንም አይመስለኝም። አልቆጭም፣ አላለቅስም። የእነሱ ወዳጆች እሆናለሁ። አንድ ወታደር በጠላት እንደሚማረክ ለእነኚህ ነገሮች እማረካለሁ። መንፈሳዊ ኃይል ከውስጣችሁ የጠፋ ቀን ስራ ትታችሁ ጾም ጸሎት ግቡ። ኃይል ያጠፋል። ሁለተኛ ለስጋ ማድላት፣ ሮሜ 6 ቁጥር 5። መንፈሳዊ ኃይል ምን ያጠፋል? ለስጋ ማድላት ያመጣል። ሁል ጊዜ ለመንፈሳዊ ህይወታችን ማድላት ስናቆም፣ ለስጋዊ ህይወታችን ስናደላ፣ ወገኖቼ የኃጢአት መሰብሰቢያ፣ የኃጢአት መሸከሚያ እንሆናለን። መንፈሳዊ ኃይል ምን ያጠፋል? ሶስተኛ ቃሉ አለመመገብ። መንፈሳዊ ኃይል ከውስጣችን ሲጠፋ ቃል መመገብ የሚባል ነገር አልፈልግም። መንፈሳዊ ኃይል በእኔ ውስጥ ሲኖር ፍላጎቴ ሁሉ ቃሉ መብላት፣ ቃሉ መብላት፣
ቃሉ መብላት፣ ቃሉ መብላት። በመንፈሳዊ ሕይወታችሁ የእግዚአብሔር ቃል ከጠፋ የእግዚአብሔር ክብር በሕይወታችሁ አይኖርም። የጌታ ቃል አለመመገብ ስንፍና ወደ ሕይወታችን ያመጣል። ክህደት ወደ ሕይወታችን ያመጣል። ለሐሰተኛ ነቢያቶች፣ ለሐሰተኛ አስተማሪዎች ተጋላጮች እንሆናለን። የመጨረሻ፣ ስለዚህ መንፈሳዊ ኃይል ሲጠፋ ጸሎት ችላ ማለት በሕይወታችን ይመጣል። የቤት ጸሎት ችላ ማለት፣ የትዳር ጸሎት ችላ ማለት፣ የልጆች ጸሎት ችላ ማለት፣ የቤተ ክርስቲያን ጸሎት ችላ ማለት፣ ለአገር መጸለይ ችላ ማለት፣ ለሰዎች መጸለይ ችላ ማለት በሕይወታችን ላይ ይመጣል። ጸሎት ግንኙነት ነው፣ ከጌታ ጋር የምናወራበት፣ የምንናገርበት። በሕይወታችሁ ጸሎት ከጠፋ ወገኖቼ ከእግዚአብሔር ጋር ያለ መስመራችሁ ይበጠሳል። ከእግዚአብሔር ጋር የምታወሩት፣ ከእግዚአብሔር ጋር የምትነጋገሩት፣ ማንነታችሁን የምታስፈሹበት አንዱ ጸሎት ነው። እነኚህ መብራቶች የበሩት ከቆጣሪ ጋር መስመራቸው ስለተስተካከለ ነው። መስመሩ ቢበጠስ እነኚህም ሁሉ መብራቶች ይጠፋሉ። ከጌታ ጋር የምንነጋገርበት መስመር ነው ጸሎት። ልጨርስ ወገኖቼ፣ ጸሎት ችላ የሚል ሰው ከሰማያዊ አባቱ መስመር ተቋርጠዋል። ጸሎት ችላ የምትሉ፣ ጸሎት የማታዘወትሩ፣ መንፈሳዊ ነገራችሁ ላይ፣ መንፈሳዊ ኃይል ላይ የማታዘወትሩ ሰዎች ከሰማይ አባት ጋር መስመራችሁ በጥሳችኋል ማለት ነው። ህይወታችሁ እያበላሻችሁ ነው። ህይወታችሁ ውስጥ ትንኝ እያስገባችሁ ነው። ህይወታችን እናስፈትሽ። እቺ ብቻ አልጨርስ በቃ ወገኖቼ። መንፈሳዊ ኃይል ምኑ ያጠፋል ወገኖቼ? ሌላ ምን ያመጣብናል ወይስ ምን ላይ ያሸክመናል ብትሉ የገንዘብ ፍቅር። መንፈሳዊ ኃይል በእኛ ላይ ሲጠፋ፣ ከኔ ላይ ሲጠፋ ምን ያመጣብኛል መሰላችሁ? የገንዘብ ፍቅር፣ የገንዘብ ፍቅር። ገንዘብ ለኑሯችን ለአገልግሎታችን አስፈላጊ ነው። ነገር ግን ከጌታ በላይ ሲሆን ጣዖትና ጌታ ይሆናል። ለብዙ ሰዎች እኔ የማውቀው በራሴ ጣዖታቸው ጌታቸው ገንዘባቸው ነው። ገንዘብ ጌታ እንዳይሆንባችሁ፣ ገንዘብ ጣዖት እንዳይሆንባችሁ፣ እግዚአብሔር የሰጣችሁ ገንዘብ በአግባቡ እንድትጠቀሙበት መንፈሳዊ ኃይላችሁን ጠብቁ። መንፈሳዊ ኃይል ካላችሁ ገንዘብ ጣዖት አይሆንባችሁ። በገንዘብ ፍቅር አትወጉም። ጩና አሜን በሉ እስቲ። ለዚህ ነው ሐዋርያ ጳውሎስ አንደኛ ጢሞቴዎስ 6:10 ላይ የሚለው በገንዘብ ፍቅር ተወጉ ይላል። ማአት ነገር ነው የሚያወራው። በገንዘብ ፍቅር የተወጋችሁ ሰዎች ራሳችሁን አስመርምሩ፣ ይጎዳችኋል። መንፈሳዊ ኃይል ከውስጤ ሲጠፋ ለአስራት ታማኝ አልሆንም። እግዚአብሔር ለሰጠኝ ነገር ታማኝ አልሆንም። ሚስጥሩ ብዙ ነው። ስለዚህ ወንዶቼ እኔ ጨርሻለሁ። ከተሰወረ ኃጢአት አንጻኝ። ስህተትን እጃችሁ ከፍ አድርጉ። እግዚአብሔር ሆይ በሉ እስቲ። ስህተትን ማን ያስተውላል? አቤቱ ከተሰወረ ኃጢአት አንጻኝ። ስለ ጌታ ክብር አምጡ።